ስኬታችንን የሚወስነው ይህ አንድ ነገር ብቻ ነው። ስኬታማ በሆኑ ሰዎችና ባልሆኑ ሰዎች መካከል ያለው ልዩነት የተወለዱበት ቦታ አይደለም፣ የተወለዱበት ቤተሰብ አይደለም፣ ወይም ደግሞ ሀብት አይደለም፣ እውቀት አይደለም። ነገር ግን ይህ አንድ ነገር የሰዎችን የስኬት ሁኔታ ይወስናል። እሱም focus ነው። ከአሁን በፊት በነበሩት lecture ኦች የሰው ልጅ ትልቁ ኃይል ሀሳቡ ነው ብለናል። Thought ነው። ሀሳብ የሚፈጥር ኃይል ነው። Creative energy ነው። ሀሳብ መፍጠር ካልቻለ ይጎዳናል። ስለዚህ ሁልጊዜ አእምሯችን እንዲፈጥር አድርገን መጠቀም መቻል አለብን ብለናል። የሰው ልጅ ትልቁ ሀብት አእምሮ ከሆነ፣ የአእምሮ ኃይል ከሆነ፣ ሀሳቡ ከሆነ፣ ይህንን ሀሳብ እንዴት ብንጠቀመው ነው የምንፈልገውን ውጤት ልናመጣ የምንችለው? ምክንያቱም በቀን በቀን ማሰባችን አይቀርም። በቀን በቀን ስናስብ በቀን በቀን እየፈጠርን ነው ማለት ነው። ህይወታችን ዘውትር የምናስበው ሀሳብ ውጤት ነው ማለት ነው። ስለዚህ ይህን ሀሳብ እንዴት ብንጠቀመው ነው፣ እንዴት አድርገን ብንመራው ነው የምንፈልገውን ውጤት የምናመጣው የሚለውን ዛሬ እናያለን። እዚህ ጋር ሁለት አይነት አእምሮዎች አሉ። ይህ አእምሮ እንደምናየው ሀሳቡ የተበተነ አእምሮ ነው። እነኚህ የተለያዩ ጉዳዮች ናቸው። አእምሯችን የሚያስባቸው የተለያዩ ጉዳዮች ናቸው። አእምሯችን በቀን በቀን የተለያዩ ጉዳዮች ላይ ሲያተኩር focus ያጣል። Focus ካጣ ደግሞ አእምሯችን የመፍጠር ኃይሉ ይዳከማል፣ ትኩረት ያጣል። አሁን ይህ አእምሮ ምንም ትኩረት የለው፣ ብዙ ጉዳዮች ላይ ያተኩራል። በአንዱም ጉዳይ ላይ ወጥ የሆነ ተከታታይ ትኩረት የለውም ማለት ነው። እንደዚህ በሚሆንበት ጊዜ፣ አእምሯችን ትኩረት በሚያጣበት ጊዜ የድብርት ይሰማናል። ምክንያቱም አእምሯችን ምንም የሚያተኩርበት ነገር የለም። በህይወታችን ለውጥ አናይም። በህይወታችን አዲስ ነገር አንፈጥርም። ያ ጭንቀት ያመጣብናል፣ ድብርት ያመጣብናል። አንዳንድ ጊዜ ህይወት አልቀየር አለችኝ፣ ህይወት አልሄድ አለችኝ፣ ሁልጊዜ ህይወቴ ተመሳሳይ ነው፣ ድግግሞሽ ነው እንላለን። ይህ የሚሆነው ለምንድን ነው? ሀሳባችንን manage ማድረግ ስላልቻለን ነው። ሀሳባችንን ልክ እንደ ውሃ ወይም ልክ እንደ ፀሐይ መሰብሰብ ስላልቻለን ነው። ውሃ ኃይል የሚኖረው ሲሰበሰብ ነው። ፀሐይም ኃይል የሚኖረው ሲሰበሰብ ነው። የእኛም አእምሮ ኃይል የሚኖረው ሲሰበሰብ ነው። ያልተሰበሰበ ሀሳብ ምንም አይነት ግብ አይመታም። ያልተሰበሰበ ሀሳብ ምንም ነገር አይፈጥርም። ስለዚህ ሀሳብ ፈጣሪ ነው ካለን የሚፈጥረው ግን ሲሰበሰብ ነው ማለት ነው። Focused, concentrated ሲሆን ነው ማለት ነው። በዚህ mind ውስጥ የምናየው የሀሳብ አጠቃቀም የተበታተነ ነው ማለት ነው። በየቀኑ እያነሳ የሚጥላቸው ብዙ ጉዳዮች አሉት ማለት ነው። አእምሮ ወደፊትና ወደኋላ ይሄዳል። ነገር ግን አንድም የተጨበጠ ጉዳይ ላይ ትኩረት አያደርግም ማለት ነው። ይህ አእምሮ ምንም አይነት ለውጥ፣ ምንም አይነት አዲስ ነገር፣ ምንም አይነት ስኬት አያመጣም ማለት ነው። በተቃራኒው ይህንን አእምሮ ስናየው በአንድ ጉዳይ ላይ focus አድርጓል። በአንድ ጉዳይ ላይ የረጅም ጊዜ ትኩረት አድርጓል። ይህ አእምሮ ኃይሉ የተሰበሰበ ነው። Focused ነው፣ concentrated ነው። አንድ የራሱን የሆነ ግብ ይዟል ማለት ነው። ልክ እንደ ጦር ነው ማለት ነው። ስለዚህ focused የሆነ አእምሮ ውጤት ያመጣል። በ focused ባልሆነ ወይም ደግሞ ትኩረቱን ባልሰበሰበ አእምሮና ትኩረቱን በሰበሰበ አእምሮ መካከል ያለው ልዩነት በጣም ሰፊ ነው። እዚህ አእምሮ ላይ ጭንቀት አታዩም። እዚህኛው አእምሮ ላይ መረበሽ አታዩም። ምክንያቱም ተስፋ ያያል። ሁልጊዜ የሚፈልገውን ነገር ነው የሚያስበው። ሁልጊዜ የሚፈልገው ነገር ወደ ራሱ እየቀረበ እንደሆነ ያስባል። ስለዚህ ደስተኛ ነው። አላማ፣ clear አላማ አለው ማለት ነው። ሀሳቡ ሁሉ ግቡ ላይ ነው ማለት ነው። ይህ የዘውትር ተግባራችን የምንፈልገው ጉዳይ ላይ በደንብ ሲያተኩር ያ የምንፈልገው ነገር ወደኛ ይመጣል ማለት ነው።
አንዳንዶች law of attraction ይሉታል። ይሄኛው አእምሮ ግን የባከነ አእምሮ፣ ድብርት ይጫጫናል፣ ህይወት የቆመች ይመስለናል ማለት ነው። ለውጥ እናጣለን፣ በራስ መተማመናችን እየወረደ ይሄዳል ማለት ነው። ስለዚህ ማወቅ ያለብን ነገር የምንፈጥረው፣ ህይወታችንን የምንቀይረው፣ የተሻለ ኑሮ የምንኖረው በሀሳባችን ነው። ምክንያቱም የሰው ልጅ ያለው ትልቁ ኃይሉ ሀሳቡ ነው። ሀሳባችን በምንፈልገው ጉዳይ ላይ ትኩረት ካላደረገ፣ ባገኘነው ነገር ሁሉ ምንጥደው ከሆነ፣ ሁሉንም ነገር የምንሰማ፣ ሁሉንም ነገር የምናይ፣ ሁሉንም ነገር የምናተኩር ከሆነ የእኛ አእምሮ የባከነ አእምሮ ነው ማለት ነው። አእምሮአችን ውጤታማ የሚሆነው በምንፈልገው ጉዳይ ላይ ብቻ ስናወራ፣ በምንፈልገው ጉዳይ ላይ ብቻ ስናስብ፣ በምንፈልገው ጉዳይ ላይ ብቻ ስናነብ፣ ስንከታተል ወይም ደግሞ ስናይ ነው ማለት ነው። ስለዚህ በስኬታማና ስኬታማ ባልሆኑ ሰዎች መካከል ያለው ዋነኛው ልዩነት ስኬታማ ሰዎች በሚፈልጉት ጉዳይ ላይ ጥልቅ የሆነ ትኩረት አላቸው። ለሚፈልጉት ጉዳይ ማንኛውንም መስዋዕትነት ይከፍላሉ፣ ስኬታማ ይሆናሉ። ስኬታማ ያልሆኑ ሰዎች ግን ሁልጊዜ አዳዲስ ነገሮችን ይሞክራሉ፣ አዳዲስ ነገሮችን ይከታተላሉ። በዚህ ጊዜ ምንም አይነት ለውጥ አያዩም። ምክንያቱም አዳዲስ ነገሮችን ሁልጊዜ መሞከር ማለት እየተከሉ መንቀል ማለት ነው። አንድን ነገር ላይ ብቻ መርጠን ትኩረት አድርገን ሁልጊዜ በዛ ጉዳይ ላይ የምናስብ ከሆነ፣ ሁልጊዜ በዛ ጉዳይ ላይ የምንሰራ ከሆነ ግን አንድን ተክል እንደ መንከባከብ ስለሚሆን ያ ነገር ፍሬ አፍርቶ ውጤት ያመጣል ማለት ነው። በህይወታችሁ ውጤት ማምጣት ከፈለጋችሁ ማድረግ ያለባችሁ ነገር ምንድን ነው? ግልጽ ዓላማ ለአእምሯችሁ ስጡት። ትኩረታችሁን እዛ ላይ ብቻ አድርጉ። ይሳካል። አመሰግናለሁ።